ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖት ግን ምንድን ነው?
እ?
ሃይማኖት ምንድን ነው?
ሃይማኖት ያው
ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? I hope በባለፈው ቪዲዮአችን በጣም ፈታ ዘና እንዳላችሁ አንጠራጠርም። እንግዲህ በዛሬው ቪዲዮአችን ደግሞ መረጥ መረጥ የተደረጉ አሪፍ አሪፉ ከች አድርገንላችኋል። እንግዲህ በቅድሚያ ግን ያው እንደተለመደው ቻናሉን እየነካካችሁት ማለት ነው subscribe ማድረግ እንዳትረሱ። ብዙዎቻችሁ እየረሳችሁት ነው መሰለኝ። እንግዲህ ቀደም ብላችሁ ይህችን ነገር ነካ ነካ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም comment አድርጉልኝ፣ አስተካክላለሁ፣ ይህንን አስተካክል በሉኝ። ቪዲዮ ሲመቻችሁም ደግሞ like ማድረግ እንዳትረሱ። እስኪ ለዛሬ ደግሞ የተመረጡት ምርጥ ምርጥ ቪዲዮዎች ምን ምንድን ናቸው? አብረን እስኪ እንነጋገርባቸዋለን። የሚያነጋግሩ የሚያስቁ ካሉ እንስቅባቸዋለን። እስኪ ያሉትን እንደ ቦታው እናስተናግዳለን። ዳይ ወደ ቪዲዮ።
ቦሌ ቦሌ brother፣ ቦሌ ነሽ? ነይ ነይ ነይ። ቦሌ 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 በላዳ።
አዎ፣ ተቸግረናል። እንግዲህ ታክሲ በየሄድንበት ሄደን ደርሰን ደርሰን ደግሞ እንደዚህ የለም የምንባለው ነገር አለና አንዳንዴ እኮ በእግር መሄድ ብናስለምድ እኮ መልካም ነበር።
ሀብታም ሆነህ ለሌላው መስጠት ካልቻልክ፣ ለድሃው መትረፍ ካልቻልክ ያው ድሃ ነህ። ገብቶሃል?
እንዳልክ በጣም
እንዳልኳችሁ ነው። ሀብታምነት ደስ የሚል ነገር ነው፣ ግን ለሌላው መስጠት መቻል አለብህ። ገብቶሃል? ሀብታምነት ለዚህ ካል አይጠቅምህም።
ኧረ በጣም
ተግባብተናል መቼስ እንደዛ ለማለት ነው። በርቱ።
በጣም
ሀብታምነት ደስ የሚል ነገር ነው ለማለት ነው።
ንግግራችን እና ተግባራችን እንግዲህ አንዳንድ ጊዜ አልመሳሰል ካለ እንደዚህ ነው እንግዲህ ሲኖር በልግስና ሲሆን በጣም መልካም ነበረ። ግን ካልተቻለ ግን ያው መሮጥ ነው።
በእናትህ ምን ተገኘ?
የጠበስኳት ቸከስ፣ የጠበስኳት ቸከስ።
ማንሽ በእናትህ?
ቤት ብትል ቤት፣ መኪና ብትል መኪና፣ ሀብት ብትል ሀብት፣ ሌላ ምን ትፈልጋለህ?
ኧረ እባክህ።
ዝም ዝም፣ ደወለች ደወለች።
ደወለች፣ አናግራት።
Hello, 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 hello፣ አስዬ፣ hello፣ እንዴት ነሽ?
አስዬ?
5 ደቂቃ፣ 5 ደቂቃ፣ 5 ደቂቃ ጠብቂኝ፣ 5 ደቂቃ በቃ መጣሁ። በቃ ስልክ
እስኪ አስዬ ነው ያልከው? ኧረ ይሄን ቁጥር ቆይ እስኪ ማቆም መሰለኝ።
የትም
61 መጨረሻ። አንተ አንተ እኮ የአያቴ ጓደኛ ስልክ ቁጥር እኮ ነው።
ምንድን ነው?
ምንድን ነው አስዬ ምናምን የምትለው?
አስናቁን አስዬ።
አስናቁን ነው አስዬ ምናምን ያልከው?
ባትናገሩ ግን መልካም ነው ማለት በቃ አገኛችሁኛ እዛው መጨረስ ነው ጉዳዩ። ኧረ ድምፅ። ቀጣይ ላይ አንተ እቺን ግን ስትል
ብላ።
ትንሽ አዝነህ እንኳን ያው በጆካ እኮ ስጠኝ እያለ ነው፣ ግን ያው መስጠት ብትችል አሪፍ ነበረ። ምን አለ ለነገሩ ይቺ ብስኩት ለምንድን ነው ተከፋፍላ እኮ አታልቅም። ትንሽ ከመሆኗ የተነሳ ያዝ እንግዲህ። ጀለስ አግብተሃል ግን ማለት የአንተን ጭፈራ ስናስበው ገና ካሁኑ ማለት ነው እንዴት ሊሆን እንደሚችል ስናስበው በጣም ከባድ ነበር። ያ ለጓደኛ እንደዚህ ከሆንክ እንግዲህ ግን ዋናው ነገር እሱ ራሱ ለአንተ ሰርግ ላይ እንደዚህ ያደርጋል ወይ ነው ዋናው ነገር። ብቻ ይመችህ፣ አሪፍ ነው። የሰው ሰርግ ታደምቃለህ።
እንዴ ተነገረ እኮ አይደል እንዴ? ምንድን ነው ተምሬያለሁ አልክ። ማንበብ ካልቻልክ እንግዲህ ያው ምን ይደረጋል። እኛም ከዚህ በኋላ በምን አይነት መንገድ save ማድረግ እንዳለብን እየነገራችሁ ነው ማለት ነው።
ጋሽዬ፣ እዚህ ሰፈር ግሮሰሪ ያውቃሉ? አዎ፣ ግሮሰሪው እዚህ ነው። ግን አንተ የጋሽ ተስፋዬ ልጅ ነህ አይደል? አዎ ጋሽዬ፣ የጋሽ ተስፋዬ ልጅ ነኝ። እና ጊዮርጊስ ቤተክርስቲያን የቱ ጋር ነው ያሉኝ? ግሮሰሪ አይደል ያልከኝ? አዎ፣ ጊዮርጊስ ቤተክርስቲያን።
እርጅናን ተጠቅመ መሸወድ ነው ማለት ነው አይደል? የጋሽ እንትና ልጅ ከሆንክ ያው ልክ ነው። አዎ፣ ግሮሰሪ ስትጠይቁ በተቻላችሁ አቅም እንግዲህ ጥንቃቄ እያደረጋችሁ፣ ምናልባት የጠየቃችሁት ቦታ ካላሰባችሁት ችግር ነው የሚፈጠረው።
ولك الو.
ያ በድብቅ ነበረ። እርግጠኛ ነኝ በእሷም ብትሆን ተሰርቃ ሊሆን ይችላል። የ dorm life እኮ ከባድ ነው። ብዙ ነገር ያስተቻል፣ ብዙ ነገር ያነጋግራል። ያ የ dorm life ከባድ ነው።
Hello፣ የት ሆነህ ነው?
እባክህ እኔ ወደ ሊቢያ ወስኛለሁ።
ምን? እና ወሰንክ?
አዎ ወስኛለሁ። አሁን ሳውዲ ጠረፍ ላይ ደርሻለሁ።
እኔ እኮ ላስፈጥርሽ ነበር።
እና እንደዛ አትልም እንዴ?
የቤቱም ነው ይመስለኛል። እንደዛ ነው እንግዲህ የአብዛኞቻችን የጓደኞቻችን ቤት እንደዛ ነው ይባላል። ያ ሳውዲ ጠረፍ አባቱ የትም ንቅንቅ ሳትል ሳውዲ ጠረፍ አይከብድም።
የአባቴ እናቴ አምላክ ድርግም ያርገው።
ኧረ አንቺ እልም ይበልልሽ።
ድርግም አደራው።
እልም። እልም በይ ሂጂ እዛ። እንዴ አላልኩም ናያላ።
አንቺ ነሽ የመራሽብኝ። አንቺ ሌባ ተባባሪ።
ማ?
አዎ፣ እኔ መች አጣሁት? ውስጥ አዋቂ፣ ውስጥ አዋቂ ነው። አንቺ ነሽ የመራሽው። ስሚ፣ ፖሊስ አምጥቼ፣ ፖሊስ አምጥቼ ሳላስቀመድድሽ ጎረምሳውን ከደበቅሽበት አውጪ። አሁን ቶሎ አውጪ።
ልብ አድርጉ፣ ልብ አድርጉ።
ልብሽ አዎ፣ አንቺ ነሽ የደበቅሽው።
በስም አጥፊነት እገትርሻለሁ።
እኔ መች አጣሁት?
ያው ሰፈራችን ውስጥ ከማይጠፉ ነገሮች እንግዲህ ደስ የሚሉ ባህላችን ልበል፣ ደስ የሚል ባህል አለ። እቺ ባህላችን ብቻ ማሚዎቻችን ቢኖሩልን ባይጠፋ ደስ ይለናል።
ይህችን ቪዲዮ ማለት ነው share አድርጋችሁ ለባለ ጉዳዩ አድርሱልኝ። ማድረግላችሁን አታውቋትም። ትናንትና ከመገናኛ ወደ ኤድና ሞል እየሄድኩኝ ከጎኔ የተቀመጠው ልጅ ወጣት ሸበላ ልጅ ነው እና ስልኩ መጅረጥ አድርጎ አውጥቶ እንዳለ የሚል ስልክ ጋር ይደውላል። እንዳለ የሚል፣ እንዳለው አይደለም የሚያስገርመኝ፣ እንዳለው ይሁን እንዳለ ብሎ save አድርጎ ልብ ቅርጽ፣ ሁለት ልብ ቅርጽ ከጎኑ አለው። እንዳለ መቼስ የሴት ስም አይደለም ማለት። ወንዶች ከመቼ ጀምሮ ነው ስልካችሁ እንደዚህ save መደራረግ የጀመራችሁት?
አንዱስ ቢበቃ ልክ ነሽ።
እንዳለ ብሎ ሁለት ልብ ቅርጽ፣ አንዱስ ቢበቃ። እንዳለ ያውቃል ስልኩን እንደዛ save እንዳረከው ያውቃል እንዳለ።
እንኳን
ይሄን ቪዲዮ እያየው ከሆነ እባክህ መልስልኝ። እንዳለ ስልክ ቁጥሩን በ emoji ወይ ደግሞ በልብ ቅርጽ save እንዳደረግከው ያውቃል? ያውቃል ወይ? እንዴት ከመቼ ጀምሮ ነው እናንተ ደግሞ እንደዚህ መሆን የጀመራችሁት? ልብ ቅርጽ ጭራሽ ጉድ ነው ዘንድሮ። ብቻ share copy link አድርጋ
እኛም በተቻለን አቅም እንግዲህ ልናደርስ ሞክረናል። ያው ልናደርስ ሞክረናል። ይህንን ቪዲዮ አድርሱለት ለእንዳለ። እንደዚህ አይነት ነገር ካለ ሌላ ነገር ነው አመለካከቱ ይመስለኛል። ግን ትልቅ ነጥብ አንስታለች። እኔ እንደኔ ትልቅ ነጥብ አንስታለች። Share አድርጉለት ለእንዳለ አደራ፣ share እያደረጋችሁ።
ይመቸኛል፣ እግዚአብሔር ይመቸኛል።
ሃይማኖት ግን ምንድን ነው? ሃይማኖት ምንድን ነው?
ሃይማኖት ያው በቃ አምናለሁ። ዋና ዋና power ኦች ሰርቶልኛል።
ያንተ ይለያል አባቴ። ደግሞ ተፈታልን ያ ተፈታልን እንበል እንጂ።
ዋናው ከሰራልን አዎ፣ ሌላም ካለ ይመቸኛል። ጥሩ አድርግ ብቻ
ያ መወዛገብ ማለት ይሄኔ ነው ማለት። ደስማ ደስ ሊሉ ይችላሉ፣ ግን አንዱን መምረጥ ግድ ይላል ይመስለኛል guys።
ምናልባት ኦርቶዶክስ ትሆናለህ። ስለዚህ ተመሳሳይ መጽሐፍ ቅዱስ ነው የምናነበው። ተመሳሳይ መጽሐፍ ቅዱስ እያነበብን እኔ እዚህ ጋር መጥቼ ስለ ሴቶች፣ ስለ እኔ እኩልነት፣ ስለ መፍትሄ፣ ስለ ህይወቴ ሳወራ no መጽሐፍ ቅዱስ ሴቶች የታች ናቸው ይላል ምናምን የምትለኝ ከሆነ ይዘኸው ገደል መግባት ትችላለህ ሃይማኖትን። Because የእኔ ሃይማኖት
ጋዜጠኛም አልመሰልሽንም፣ እንግዳም አልመሰልሽኝም። I think ጋዜጠኛ ነች ብዬ ላስብ። ግን ምንድነው ከባዱ ነገር የሃይማኖቱን ወደ ዳር እናውጣና ማለት ነው የጋዜጠኝነት ባህሪ አላየሁባትም።
ያ በድምፅ መያዝ ካልቻልክ እንግዲህ ተመልካችን በሆነ ነገር መያዝ አለብህ ግድ ነው። ይሄ የ art ኡ አንዱ ብለዋል፣ እኛ አላልንም። ለማንኛውም ግን አሮ ነው ምን እንደሆነ ከባድ ነው፣ ብቻ ለመግለጽም ይከብዳል። ፍትህ ለእኛም ያስፈልጋል፣ ለባንዱ ብቻ ሳይሆን።
የማን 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 አረከኝ የኔ እንዳላልከኝ ተወኝ በቃ ለራሴ አታጣላኝ ከነፍሴ ባመነው በራስ ሰው እየተቀጣ።
ምነው ልብስ ተወደደ እንደኛ ሀገር? እንዴት ነው ነገሩ guys? የምትልኩልኝ ሰዎች ግን ማለት ከምን አስባችሁ እንደሆነ እኔ አልገባኝም። ለምንድን ነው ግን ማለት እንደዚህ ራቁት መሄድ ወደኛ እንደ ባህል ሆነ? እና ባህል ከሆነ እስኪ ንገሩን። እኛም እንግዲህ ያለችንን ነገር ለክረምት የሆነውን ካልሆነ ለበጋ እንለብሰዋል። ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበረ። ቀጣይ ባበደ ባበደ ሌላ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment እያደረጋችሁ ቪዲዮ ሲመቻችሁም like። ዛሬ በዚሁ እንሰነባበት።
ሲለያዩ ማዶ ማዶ እያዩ፣ ሲለያዩ ሲለያዩ ማዶ ማዶ እያዩ።